መንፈስ የተነካ ቦታ አይመርጥም የማምለኪያ። ይዘምራል ለዋለበት አያስችለው የሆንክለት። በአንተ መንፈስ የተነካ ቦታ አይመርጥም የማምለኪያ። ይዘምራል በሄደበት አያስችለው የሆንክለት። የመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነገም አንተ አንተ ነው የሚለው። የመንፈስ ዝናብ የረሰረሰ ሰው ዛሬም አንተ ነገም አንተ አንተ ነው የሚለው። እኔም አንተን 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 ይልብኛል ልቤ። እኔም አንተን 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 ይልብኛል ልቤ። እጅግ ልቀ በሐሳቤ፣ እጅግ ልቀ በሐሳቤ፣ እጅግ ልቀ በሐሳቤ፣ እጅግ ልቀ በሐሳቤ፣ በሐሳቤ እጅግ ልቀ በሐሳቤ፣ በሐሳቤ እጅግ ልቀ በሐሳቤ።
መንፈስ ከላይ ሲያገኘኝ ያሰረኝ ነገር ተፈታ። ክብር ነፍሴን አበራት እንደ ጠዋት ፀሐይ ወገግታ። ከአንተ ጋር ውሎ እንዳደረ ጸዳል ፊቴ ላይ ቀርቶ ፍጥረት በሙሉ ተገርሟል። መልኬ ላይ መልክህን አይቶ፣ መልኬ ላይ መልክህን አይቶ። አልናገርም አልናገርም እንዲህ ነው ብዬ ፍቅር ያደረገኝ በምን አንደበቴ። ማውራት አቅቶ ማውራት አቅቶ ጨርሼ መግለጽ አልቻልኩም በምን ምላሴ። አንተን በመውደድ ሸፍታ ነፍሴ በማያቋርጥ በምኞት አጥና።
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ናገረው ይልቅ በእኔ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
በመልካም ይሁን በክፉ ጊዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ሰላም መንደር ወይ በትካዜ
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
በባህር ሰጥሞ በዝቅጠት አየርን እንደሚሻ ሰው ነፍሴ አንተኑ ትላለች፣ በእውነት ፊት እምላለሁ።
አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
ስለምንድን ውበት
አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ።
አንተን አንተን
አንተን አንተን ይልብኛል ልቤ። ሁሌም አንተን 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 ይልብኛል ልቤ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ።
እጅግ ልቀህ በሐሳቤ፣
እጅግ ልቀህ በሐሳቤ፣ ልቀህ በሐሳቤ፣
ደግሞ እጅግ ልቀህ በሐሳቤ።
ሰላም ለእናንተ ይሁን። ሁላችሁንም ሰላም ሰላም እላለሁኝ። እጅግ ልቀህ በሐሳቤ፣ እጅግ ልቀህ በመንፈሴ። ይህ ዝማሬ የምናውቀው ዝማሬ ነው። ሁላችሁንም ሰላም ለእናንተ ይሁን እላለሁ። እንደምን ከረማችሁ? እንደምን ሰነበታችሁ? ዓለምን ሁሉ በሚያስጨንቀው በዚህ በሽታ ግራ የተጋባ ትውልድ በበዛበት በዚህ ዘመን እኔና እናንተ እንዴት ነን? ምን እያደረግን ነው? እንዴትስ እየሆንን ነው? ዓለም ከምትፈራውና ከምትሰጋው ከምትጨነቅበት ጭንቀቱ ውስጥ እኔና እናንተስ እንዴት ነን? በዚህ ጭንቀት ውስጥ ነን ወይ ያለ ነው? ማለዳ ላይ ጓደኛዬ ከኬንያ እንዴት ናችሁ? የኮሮና ቫይረስ እንዴት አድርጓችኋል? ምናምን ብላ text አደረገችልኝና ያ በቻይና ምድር ላይ የነበረው በሽታ ዓለምን ሁሉ እየወረሰ እንዳለ እየሰማን ያለ ነው። እና ምን እንዳስተዋልኩ ልንገራችሁ። የእግዚአብሔር ቃል በራእይ ላይ ሲሶ በበሽታ የሚለው ቃል ነው ትዝ ያለኝ። ሲሶ በበሽታ እንደሚያልቅ እና ብዙ ሰው በዚህ በሽታ እንደተጠቃ፣ እሷም እንደውም አካባቢ ባለው ሆስፒታል ውስጥ ወደ 63 ሰዎች ታመዋል ብላ ስትለኝ፣ እንግዲህ በየሆስፒታሉ እየሄደች የታመሙትን የምታውቃቸውን የማታውቃቸውንም ሰዎች ስለምትዘው እያለች ስለምትጠይቅ፣ በይ እንግዲህ ራስሽን take care አድርጊ ጠብቂ የሚል መልእክት ነበር ያስተላለፍኩላት። ማለት እግዚአብሔር ካልጠበቀ ለነገሩ በራሳችን ጥበቃ የሚሆን አይደለም። ከማን ጋራ እንዴት ሆነን እንዴት አድርጎ በሽታ ወደኛ እንደሚመጣ ስለማናውቅ፣ ግን በእግዚአብሔር ጥበቃ ውስጥ እንድንሆን አሁንም ወደ እግዚአብሔር መጮህ ያለብን ይመስለኛል። ማንም ሰው በጥፋት ውሃ ውስጥ እንዲገባ ወይም ደግሞ እንዲጠፋ የእግዚአብሔርም ሀሳብ ስላይደለ፣ ለምን ኢየሱስ ክርስቶስን ሳያገኙ ሰዎች እንዲሞቱ የእግዚአብሔር ፈቃድ አይደለም። ሰው ሁሉ የእግዚአብሔርን መንግስት ውስጥ እንዲገባ እግዚአብሔር ስለፈቀደ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? አገራችን፣ ህዝባችን፣ ቤተሰቦቻችን እንዴት ናችሁ? ሁላችሁንም ሰላም እላለሁኝ። ባለፈው ሳምንት ልገባ ትንሽ ከእህቴ ጋር ከትጂ ጋር ተነጋግረን ነበር እና ኃይለኛ ሙሎ ከሰዎች ጋር ስለሆነ፣ ከብዙ customer ኦች ጋር ስለሆነ ኃይለኛ ሳል ይዞኝ ማናገር ሁሉ አልችልም ነበር እና በዛ ምክንያት ነበረ ከእናንተ ጋር የእግዚአብሔርን ሀሳብ ለመካፈል ያልቻልኩት። ከዚህ የተነሳ ነው። አንዳንዶቻችሁ text አድርጋችሁልኛል፣ ምን ነው ስንጠብቅሽ ቀረሽ፣ ዛሬ ያልገባሽም እያላችሁ፣ ግን አስቀድሜ መልእክት ልኬ ነበረ ዛሬ መግባት እንደማልችል ብዬ። እና ግን ይሄ ሁሉ የሚያሳየኝ ምንድን ነው? ለእኔ ካላችሁ ፍቅር ስለሆነ እግዚአብሔር አምላክ ይባርካችሁ ላለሁኝ። እግዚአብሔር እንደገና ዛሬ በህይወት ቆመን እንደገና ደግሞ የእሱን ቃል እንድንናገር እድል ስለሰጠን ትንሽ ነገር ለማለት ነው ዛሬ የገባሁት። ማለት ሰሞኑን ብዙ ነገር ያው የምናያቸው ነገሮች አሉና ጥያቄ ለራሴ የጠየኩትን ጥያቄ እናንተም እንድትጠይቁትና ወይም ደግሞ ምንድን ነው እየሆንን ያለ ነው የሚለውን ነገር እንድናየው ስለምፈልግ ነው። ሁለተኛ ቆሮንቶስ ምዕራፍ 4 ላይ እንደዚህ የሚል ቃል አለ። ከቁጥር 3 ጀምሮ አነበዋለሁ። ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው፣ ለእነርሱም የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን። በክርስቶስ ፊት የእግዚአብሔርን የክብሩን እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ በጨለማ ብርሃን ይብራ ያለው እግዚአብሔር ነውና ይላል። ይህንን ክፍል ስናይ በተለይም ደግሞ ልወስድበት የፈለኩት ሀሳብ ምንድነው? ወንጌላችን የተከደነው ለማያምኑ ሰዎች ነው። ለምን? እነሱ የማያምኑ ሰዎች ሀሳባቸው በዚህ ዓለም አምላክ ታውሯል፣ ታውሯል። ስለዚህ ወንጌል ለእነሱ ምንድነው? ተከድኖባቸዋል። ሀሳባቸው በዚህ ስለማያምኑ፣ በእግዚአብሔር ስለማያምኑ ሀሳባቸው በዚህ ዓለም ሀሳብ ተሰውሯል። ስለዚህ ይህንን የበራውን ወንጌል ወይም ደግሞ እግዚአብሔር ብርሃን ይሁን ያለውን ወንጌል ለነሱ ተከድኖባቸዋል። ለእኛ ግን ወይም ደግሞ ላመንን፣ በክርስቶስ ኢየሱስ ላመንን ሰዎች ወንጌል የተከደነብን አይደለም ነው የሚለን። መልእክቴ ይሄ አይደለም፣ ግን በጣም ጫና አድርጌ መናገር የፈለግኩበት ሀሳብ ስላለኝ ነው። እውነት ወንጌል በርቶልናል ያልን ሰዎች፣ እግዚአብሔር በጨለማ ላይ ብርሃን ይብራ ያለው እግዚአብሔርን አውቀናል ያልን ሰዎች፣ ይህንን ወንጌል አልተከደነብንም ወይም ደግሞ የዚህ ዓለም ሀሳብ አላሳወረንም የምንል ሰዎች ወንጌልን መስበክ ለምን አቃተን? ወይም ደግሞ ክርስቶስ ኢየሱስን ጌታ እንደሆነ መናገር ለምን አቃተን? ጳውሎስ እዚህ ጋር ምንድን ነው የሚለው? ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና አለ። ሚዲያ ላይ ብዙ የምንመለከታቸው ነገሮች አሉ። በጣም የሚያስፈራ፣ አንዳንዴም ሳየው ራሱ ሚዲያ ላይ መግባት ሁሉ እስከሚያስጠላኝ ድረስ ማለት ነው። ስለ ወንጌል፣ ስለ ክርስቶስ ኢየሱስ መስበክ ጀምረው አሁን ግን ልክ ይሄን ዓለም አይምሯቸውን እንዳሳወረባቸው፣ እንደማያምኑ፣ ወንጌልን እንደማያውቁ ሰዎች ክርስቶስ ኢየሱስን መስበክ ትተው ወደ ሌላ ወንጌል ፈቀቅ ብለዋል። ኢየሱስ ክርስቶስ ጌታ እንደሆነ እንጂ ራሳችንን አንሰብክም ብሎ ጳውሎስ እስኪናገር ድረስ ያደረገው ወንጌል ስለበራለት ነው። ወይም ደግሞ እግዚአብሔር ብርሃን ይሁን ብሎ ያበራው እግዚአብሔር በጨለማ ላይ እንዲበራ የፈለገው የወንጌሉን ብርሃን እንድናበራ ነው። ዛሬ ሰዎች የተለያየ ነገር ይሰብካሉ። ብዙ ተከታዮች፣ ብዙ የሚሰማ ጆሮ ያገኙ ሰዎች ወንጌልን ከመስበክ ፈቀቅ ብለው ራሳቸውን እየሰበኩ ነው ያሉት። ይህ ዓለም፣ በዚህ ዓለም ያለው ክፉ መንፈስ የብዙ ሰዎችን አይምሮ አሳውሯል፣ አሳውሯል። ወንጌልን መስማት እስከማይችሉ ድረስ ታውረዋል፣ ታውረዋል። ከዚህ የተነሳ እኛ በክርስቶስ ኢየሱስ የወንጌል ብርሃን በርቶልናል የምንል ሰዎች ኢየሱስ ክርስቶስ ጌታ እንደሆነ መስበክ ሲገባን ኢየሱስ ክርስቶስ ጌታ እንዳይደለ ወይም ደግሞ ኢየሱስ ክርስቶስ ጌትነቱን ትተነው ራሳችንን እየሰበክን ያለ ነው። ለምን እንደዚህ ትያለሽ ልትሉኝ ትችላላችሁ። ብዙ ሚዲያ ላይ የምናያቸው ሰዎች ሲነሱ ወንጌልን በመስበክ ጀምረዋል። ዛሬ ግን አቅጣጫቸውን ቀይረዋል። ልክ ይሄ ዓለም፣ የዚህ ዓለም መንፈስ አይምሯቸውን እንዳሳወረባቸው ሰዎች ወንጌልን ከመስበክ ፈቀቅ ብለው ራሳቸውን እየሰበኩ ነው ያሉት። አንድ ነገር ቆም ብለን እንድናስተውል የሚያስፈልገው በዚህ ምድር ላይ ስኖር፣ በዓለም ላይ ስኖር ለምንድን ነው የምኖረው? ለምንድን ነው የምኖረው? ጌታ ኢየሱስ ክርስቶስን ጌታ እንደሆነ ልሰብክ እንጂ ራሴን ልሰብክ አይደለም። ወይም ደግሞ ኢየሱስ ክርስቶስን ላሳይ እንጂ ራሴን ላሳይ አይደለም። ወንጌልን ይሰብኩ ነበረ፣ ስብከታቸውን ቀየሩ። ያንንም እያስገረመኝ ሰው ለምን ክርስቶስ ተሰብኮ አልቆ ነው ወይ ስብከት ያለቀባቸው? ኢየሱስ ክርስቶስ የሚነገር ነገር አልቆት ነው ወይ? ወይም ደግሞ ስለ ኢየሱስ የሚወራ ነገር ጠፍቶ ነው ወይ? አንዳንዶች ስለ ወጥ አሰራር ያስተምሩናል። አንዳንዶች ስለ ሰውነታቸው ስፖርት ያሳዩናል። ቦርጫቸውን እየገለበጡ ወንጌልን ነው ሲሰብኩ የነበሩ ሰዎች ወደ ተለያየ አይነት ነገር ውስጥ ገብተዋል። ዛሬ ግን እንደ ማንቂያ ወይም ደግሞ የምትሰሙኝ ሰዎች እንደ ማንቂያ ይህ ዓለም፣ በዚህ ዓለም ያለው ክፉ መንፈስ ወንጌል እንዳይሰበክ ስለሆነ አቅጣጫችንን እያስቀየረ ነው ያለው። እኔ ስለ ፀጉር ስራ ባወራችሁ፣ ወንጌልን መስበክ ትቼ ማለት ነው። ስለ ፀጉር ስራ ባወራችሁ፣ ስለ ሜካፕ ባወራችሁ፣ ስለ ወጥ ስራ ባወራችሁ፣ ስለ ሴክስ ባወራችሁ፣ ስለተለያየ ነገር ባወራችሁ የዚህ ዓለም ሰዎች የሚያደርጉትን ነው እያደረግኩ ያለሁት። ወንጌል አይደለም እየሰበኩት ያለሁት። ወንጌል አይደለም እየሰበኩ ያለሁት። ወንጌል ከወጥ ጋር አይያያዝም። ወንጌል ከውጫዊ ከውበት ጋር አይያያዝም። ኢየሱስ ክርስቶስ ንጹሕና ንጹሕ ነው። እሱን የሚያስተምሩ ሰዎች በጣም ብዙ አሉ። ሚዲያን ስትከፍቱ፣ ዩቱብን ስትከፍቱ በዚህ ስራ ላይ የተሰማሩ በጣም ብዙ ሰዎች አሉ። ወንጌልን ከመስበክ ያስተወን ለምንድን ነው? ወንጌልን መስበክ ትተን ወደዚህ ከሌላ ሰው ጋር ፉክክርና ውድድር ውስጥ የገባነው ለምንድን ነው? እግዚአብሔር አምላክ በእውነት ወደ ማስተዋል ይመልሰን። እያየኋቸው የማከብራቸው የነበሩ ሰዎች ሁሉ ለቀዋል። ወንጌልን ከመስበክ፣ ክርስቶስ ኢየሱስን ጌታን ከመስበክ ይልቅ ራሳቸውን እየሰበኩ ነው ያሉት። ተመልከቱልኝ እውቀቴን፣ ተመልከቱልኝ ዝናዬን፣ ተመልከቱ ማንነቴን፣ ተመልከቱ ቤቴን፣ ጓዳዬን፣ ምናምኔን ተመልከቱልኝ እያሉ ራሳቸውን እየሰበኩ ነው ያሉት። ይሄንን ነው ሴጣን የሚፈልገው። ወንጌል እንዳይሰበክ፣ ኢየሱስ ጌታ እንደሆነ እንዳይሰበክ ነው የሚፈልገው። ንጹሕ ወንጌል እንዳይሰበክ ነው የሚፈልገው። ስለዚህ ይህንን ወንጌል እንዳንሰብከው ጠላት ላዘጋጀልን ወጥመድ ውስጥ ለምን ራሳችን በወጥመድ ውስጥ ወይም ደግሞ ባዘጋጀው መረብ ውስጥ ለምን እንገባለን? ብዙ የምናሳያቸው ነገሮች ቢኖር፣ ለሰዎች ብዙ share የምናደርጋቸው ነገሮች ቢኖር ግን ከክርስቶስ አይበልጥም። ብዙ የምንሰራቸው ነገሮች ሰውን ሁሉ የሚያስደምም ነገር እንኳን በእኛ ህይወት ውስጥ ቢኖር ማለት ነው፣ ቢኖር ከጌታ ኢየሱስ ክርስቶስ ጌትነት በላይ ሊሰበክና ስፍራ ቦታ ሊይዝ አይገባውም። የእህትነትን ምክር ነው የምመክራችሁ። በእውነት ኢየሱስን መስበክ ጀምራችሁ አሁን አፈግፍጋችሁ ስለ ሽንኩርት መቁላላትና ስለ ሽንኩርት፣ ስለ ድንች የምታወሩልን ሰዎች፣ ስለ ሰውነት ክብደትና ጭመር ስፖርት በመስራት ወይም ደግሞ ስለሌላ ነገር የምታወሩልን ሰዎች ወደ ወንጌል ስብከታችሁ ተመለሱ። ምናልባት የሚመለከታችሁን ሰው ለመያዝና ለመሳብ አስባችሁ ከሆነ ክርስቶስ ያልጠራው ሰው ወደ እናንተ መጥቶ ፔጃችሁ ላይ ቢሰበሰብ ዋጋ የለውም። በፍርድን ራሱ ላይ እያከማቸ ነው ያለው። ኢየሱስ ተሰብኮ አላለቀም። መች ተነገረ? በጣም ብዙ ሰው አሁን እኮ እንደውም ዓለምን እያስጨነቀ ያለው ይሄ በሽታ አለ። ለዚህ በሽታ እንኳን ፈውስ ያለው በጌታ እጅ ነው ያለው። ፈውሱ ራሱ ፈውሱ አሁን ለዚህ ዓለምን ሁሉ ላስጨነቀው ከዳር እስከ ዳር ድረስ ዓለምን ያናጋው፣ ስለዚህ ስለ ኮሮና በሽታ ፈውስ ያለው እንኳን በማን እጅ ነው? በእግዚአብሔር እጅ እኮ ነው። ይህንን እንኳን አስበን ወደ እግዚአብሔር እንዳንመጣ፣ ወደ ክርስቶስ እንዳንመጣ፣ መድኃኔዓለም የዓለም መድኃኒት ነው ተወለደላችሁ የተባለው የተወለደውን ኢየሱስን መስበክ አቁመን ከአህዛብ ጋር እየተፎካከርን የዚህ ዓለም አይምሯቸውን ሀሳባቸውን ካሳወረባቸው ሰዎች ጋር እየተፎካከርን ሚዲያችንን የምታጣብቡ ሰዎች በእውነት ጌታ ይመልሳችሁ። ይሄ ወንጌል ተሰብኮ አላለቀም። ገና ነው፣ ገና ነው። ምንም እንደውም ምንም ገና ምንም ተሰብኮ አላለቀም። በእውነት እንደው ትንሽ የገባችንን በጣም ጥቂት ነገር ነው እየነገርናችሁ ያለሁት። እኔ በራሴ በጣም ጥቂት ትንሿን የገባችኝን ነገር ነው ለእናንተ እያስረዳሁት ያለሁት እንጂ ኢየሱስ ተሰብኮ አላለቀም። ይሄ ወንጌል ተሰብኮ አላለቀም። ብዙ ሰባኪዎች ተናግረውት፣ ብዙ አስተማሪዎች ተናግረው ሰብከውት አላለቀም። ምን ማለት እንደሆነ ታውቃላችሁ? ከትልቅ ባህር ላይ በሻይ ማንኪያ ብትጨልፉ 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 ባህሩ አያልቅም። ባህር ነዋ። የእግዚአብሔር ቃልም ብዙ ሰዎች ተነስተው ቢሰብኩት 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 አያልቅም። ለምን? ትልቅ ባህር ነው። ኢየሱስ ሲሰበክ ነው ለሰዎች ልጆች ሁሉ ፈውስ ያለው። ኢየሱስ ሲሰበክ ብቻ ነው መዳን ያለው። ስለ ወጥ ስራ ባሳያችሁ፣ ስለ ሜካፕ ባሳያችሁ፣ ስለ ፀጉር ስራ ባሳያችሁ፣ እኔ ስለምሰራው ስራ ባሳያችሁ ህይወት አይሆንላችሁም። ኢየሱስን ግን ብሰብክላችሁ ለእናንተ ህይወት ይሆንላችኋል፣ ፈውስ ይሆንላችኋል። በእውነት ነው የምላችሁ። ምሰራው ወጥ እንደዚህ ነው ብዬ ስለምሰራው ወጥ ብሰብክላችሁ፣ ስለምሰራው ነገር እግዚአብሔርን በጣም ነው የምባርከው። በእጆቼ እግዚአብሔር በጣም ባርኮኛል። በጣም ብዙ የምሰራቸው ነገሮች አሉ። ግን አንድ ቀንም ቪዲዮ ሰርቼ ላሳይ ብዬ አልመጣሁኝም። ለምን? ከኔ በላይ ከኔ የበለጠ ይህንን ነገር የሚያሳዩ ሰዎች፣ እውቀት ያላቸው የተማሩ ሰዎች፣ እውቀታቸውን ያነበሩ ሰዎች ሚዲያውን ስላጣበቡት የኔ መናገር ምንም አይጠቅመኝም። ጥሩ ነው። ቤቴ ለሚመጡ ሰዎች ይሄ እንዴት ሰራችሁ ሲሉኝ አሳያቸዋለሁ። ይሄ እንደዚህ ነው የሰራሁት እላቸዋለሁ። ግን ሚዲያዬን ሰዓቴን ይዤ ክርስቶስ ኢየሱስን የምሰብክበትን ነገር ትቼ፣ ይሄንን ወደ ጎን ትቼ ለዚህ ለምድራዊ ለሚቀር ነገር፣ ጊዜያዊ ሰዎች ምናምን ብለው ለሚያደንቁት ነገር ጊዜን አላጠፋም። ኢየሱስን ግን ብሰብካችሁ፣ ስለ ኢየሱስ ግን ብነግራችሁ፣ ስለ እሱ እውነት፣ ስለ እሱ ጽድቅ ብነግራችሁ ግን ህይወት ነው የሚሆንላችሁ። የህይወትን መንገድ ላይ የሚኖረውን ጉዞ እያሳየኋችሁ ነው ያለው። ስለ እግዚአብሔር መንግስት ባለፈው ጊዜ ስናገር የእግዚአብሔር መንግስት ውስጥ ያለውን የህይወት እርምጃችን ምን እንደሆነ እየነገርኳችሁ ነው ያለሁት። ወደዚህ ህይወት ጥማት ውስጥ እንድንገባ ነው። እንዴ፣ በሰማይ ያለውን እሹት የተባልነው እኮ በእያንዳንዱ ኑሯችን ውስጥ ኢየሱስን እየሰበክን ነው፣ ራሳችንን ሳንሰብክ ማለት ነው። ዛሬ ራስን እየሰበክን፣ ራሴን እያስተዋወቅኩኝ፣ ራሴን እያገነንኩኝ፣ ራሴን ከፍ ከፍ እያደረግኩኝ፣ ራሴን እያከበርኩ ካለሁኝ ምን እያደረግኩ ነው? ክርስቶስን እየሸፈንኩት ነው። እየሆነም ያለው ይሄ ነው። ብዙዎች ክርስቶስን ምን ብለውታል? ሸፍነውታል። ሰሚ ጆሮ ስላገኘን ብቻ ራሴን ላሳያችሁ አልፈልግም። ኢየሱስን ግን ብታዩ ደስ ይለኛል። ለምን? እሱ ለህይወታችን ምን ስለሆነ? ፈውስ፣ መዳኛ ስለሆነ፣ መጽናኛ ስለሆነ። ይህንን ወንጌል የሰበኩልንና ሐዋርያ ጳውሎስ ስለ ክርስቶስ እንኳ ምን ይላል አለ? ባሪያዎች ነን፣ ባሪያዎች ነን። ስለዚህ ወንጌል ክርስቶስን ኢየሱስን ለማሳየት እንጂ ራሳቸውን ሳይሰብኩ። በጣም የሚያስገርመኝ ጳውሎስ በጣም ብዙ ወደ 16 መልእክቶች ጽፏል አይደለ? ግን የትኛውም መልእክቱ ላይ ራሱን እያገነነ አልተናገረም። ግን ሁለተኛ ቆሮንቶስ ላይ በጣም ብዙ ሰዎች ስለሱ ይቃወሙ ስለነበረ፣ ስለ ሐዋርያነቱ ይቃወሙ ስለነበረ ወደ መጨረሻው አካባቢ ላይ አንድ ነገር ተናገረ። ለካ ጳውሎስ እንደዚህ ነበር እንዴ ብለን እንድንል፣ ተነጥቆ ወደ ሰማይ ሁሉ እንደተወሰደ፣ ክብሩን እንዳየ ተናገረ። ግን ከዛ በፊት በየትኛው መልእክቶች ውስጥ ጳውሎስ ራሱን የሚሰብክበት ቦታና ስፍራ አልነበረው። ስለ ክርስቶስ ግን ዋጋ ይከፍል ነበር። ስለ ክርስቶስ ግን ራሱን ሰውሮ ለክርስቶስ ባሪያ እንደሆነ ራሱን ዝቅ አድርጎ ማንን ይሰብክ ነበር? ክርስቶስን ይሰብክ ነበር። ጆሮ አገኘን ብላችሁ ሚዲያ የምታጣብቡ ሰዎች እባካችሁን ኢየሱስን ስበኩልን። ኢየሱስ ተሰብኳል፣ አለቀ። አንቺ ስለሰራሽው ወጥ ብትሰብኪልኝ በስጋዬ ውፍረትን እጨምራለሁ እንጂ ለነፍሴ ምንም መዳን አያመጣልኝም። ስለ ሜካፕ ብታሳይኝ ምድራዊ በሰው እይታ ስታይ ውይ እንዴት ቆንጆ ሜካፕ ተሰርታለች ይባላል እንጂ መንግስተ ሰማያት አያስገባኝም። የእግዚአብሔር መንግስት ውስጥ አያስገባኝም። ወንጌላችን የሚሸቃቀጥ አይደለም፣ የሚለዋወጥም አይደለም፣ አንድ ነው። ይሄ ወንጌል እግዚአብሔር ምን ብሎ ያለበት ነው። በጨለማው ላይ ብርሃን ይብራ ያለው እግዚአብሔር ስለሆነ ወንጌላችን ብርሃን ነው። የምንኖረው በጨለማ ውስጥ ላለው፣ በጨለማ ውስጥ፣ በድቅድቅ ጨለማ ውስጥ በወደቀ ትውልድ መካከል፣ እቺ ዓለም በጨለማ ውስጥ ነች ያለችው። ስለዚህ እግዚአብሔር ብርሃን ይብራ ብሏልና ብርሃን ይብራ ያለው ደግሞ በወንጌል ነው። በክርስቶስ ኢየሱስን እየሰበክን ብርሃኑን እንድናበራ ነው። ስለዚህ እባካችሁ የሚሰበክ ነገር ጠፍቶባችሁ ከሆነ በወንጌል ስም አትሸቃቅጡ። በኢየሱስ ክርስቶስ ስም አትሸቃቅጡ። ስሙን እየጠራችሁ የማይገባ ነገር እያደረጋችሁ ወንጌልን አትቀያይጡ። ኢየሱስ ክርስቶስ ዛሬም ለዘላለም ያው ነው። የሚለዋወጥ አምላክ አይደለም ያለ። ስለዚህ እባካችሁ ወንጌልን ስበኩት። ብዙ የሚጠፉ ሰዎች አሉ። አሁን በዚህ በሽታ እንኳን ራሱ የሚሞት ሰው በጣም ብዙ ሰው ነው ያለው። እነሱን ማዳን የምንችለው እኔና እናንተ ክርስቶስን ስንሰብክላቸው ነው። አመናችሁም አላመናችሁም በሽታው ምድራችን ውስጥ ገብቷል። አሁን ምድራችን ውስጥ የሚጠፋውን ህዝብ አስቡ። ታላቋ የተባለችው አሜሪካን ሀገር ውስጥ ገብቶ እንኳን ግራ ገብቷቸዋል። ጭንቅ ውስጥ ናቸው ያሉት። ለዚህ ሁሉ መፍትሄ ያለው በክርስቶስ ኢየሱስ ውስጥ ነው። ቤተ ክርስቲያን ወደ ትክክለኛው ወደ ክርስቶስ ወንጌል እስካልተመለሰች ድረስ ጥፋቱ ይቀጥላል። ጥፋትን ለማቆም ነው ቤተክርስቲያን የተቀመጠችው። እኔና እናንተ የተቀመጥነው ቤተክርስቲያን ስንል እኔና እናንተ ስለሆነን እና እባካችሁ ዛሬ እንድናየው የፈለግኩት ዳግም መወለድ ወደ እግዚአብሔር መንግስት ውስጥ ለመግባት ዋነኛው ምን ማለት ነው? የእግዚአብሔር መንግስት ውስጥ ባለፈው ስንነጋገር የነበረው የእግዚአብሔር መንግስት ውስጥ ሰዎች መግባት የሚችሉት ዳግም ሲወለዱ ብቻ ነው። ዳግም ለመወለድ ደግሞ ወንጌል መሰበክ አለበት። ስለ ሜካፕ እየሰበኳችሁ፣ ስለ ፀጉር እየሰበኳችሁ፣ ስለ ወጥ ስራ እየሰበኳችሁ፣ ስለ ሴክስ እየሰበኳችሁ፣ ስለ ምድራዊ ነገር እየሰበኳችሁ እግዚአብሔር መንግስት ውስጥ ልትገቡ አትችሉም። ወይም ደግሞ በመንፈስ ልትወለዱ አትችሉም። ስለ ክርስቶስ ኢየሱስ ሲሰበክ ነው ሰው ዳግም የሚወለደው። ዮሐንስ ምዕራፍ 3 ላይ ኒቆዲሞስን ጌታ ኢየሱስ ክርስቶስ ያለው ይህንን ነበረ። ወደ እግዚአብሔር መንግስት ዳግም ካልተወለድክ በስተቀር ልታየውም ልትገባም አትችልም ነው ያለው። ሰው ወደ እግዚአብሔር መንግስት ውስጥ ሊገባ ዳግም መወለድ አለበት። ምን ማለት ነው ዳግም መወለድ? ዳግም መወለድም ብለን ስንል ሰዎች ዳግም ሲወለዱ ወይም መንፈሳዊ ልደት የሚባለውን ሲያገኙ የእግዚአብሔር መንግስት ሊያዩ ይችላሉ። ካላገኙ ግን፣ ዳግም ልደት ውስጥ ካልገቡ ግን ምን አይሉ፣ የእግዚአብሔር መንግስትን ሊያዩትም ሊገቡም አይችሉም። ምን ማለታችን ነው? ዳግም ልደት ስንል በኢየሱስ ክርስቶስ የሚገኘውን የዘላለም ሕይወት ወይም ደግሞ ደህንነት ማግኘት ማለት ነው። ያም ሰው ዳግም ልደት ውስጥ ሲገባ ወይም ደግሞ የዳግም ልደቱ ሕይወት ውስጥ ሲገባ ሲያገኝ የመጀመሪያ የሚሆነው በመንፈስ መወለድ ነው የሚሆነው። የስጋ መወለድ አይደለም የሚሆነው። አንዴ በስጋ ተወልደሃል። ዳግም ልደት ግን አገኘ ስትባል በመንፈስ ነው የምትወለደው። በመንፈስ ያልተወለደ ሰው የእግዚአብሔር መንግስት ሊያይም ሊገባም አይችልም። ማለት የዘላለምን ሕይወት አያገኝም ወይም ደግሞ ደህንነት የለውም። ምን ካላለ? ዳግም ካልተወለደ፣ ዳግም መንፈሳዊ ልደት ካላገኘ። በዳግም ልደት ውስጥ በጣም ልናተኩርባቸው የሚገቡ ነገሮች አሉ። እሱን ቀስ ብዬ ረጋ ብዬ ለመናገር እሞክራለሁ። ለምን አሁን ባለንበት ዘመን ውስጥ ጥያቄ እየጠየቅኩ ራሴ ያለው ነው። በእውነት ሰዎች በጌታ በኢየሱስ ክርስቶስ ዳግም ተወልደዋል? ዳግም ተወልደዋል? አሁን ዳግም ተወልደዋል የምንላቸው ሰዎች እውነት ተወልደዋል ብለን እንድንጠይቅ ያደርገናል። ስለሰበኩኝ ወይም ደግሞ ትንቢት መገለጥ ምናምን ስላመጣሁኝ እሷ ድናለች ምናምን ወይም ደግሞ ዳግም ተወልዳለች ብለን ልንናገር እንችላለን። ግን አይደለም። በዳግም ልደት ውስጥ በጣም በጣም በእውነት ነው የምላችሁ፣ ይህንን ትምህርት በማዘጋጅበት ሰዓት ላይ ራሴንም ጠይቄዋለሁ። ታዲያ ዛሬ ሰዎች ዳግም ተወልደው ለምንድን ነው በኃጢአት ውስጥ ያሉት? ዳግም ተወልደው ለምንድን ነው የእግዚአብሔር ልጆች ተብለው ለምንድን ነው ኃጢአትን የሚያደርጉት? ለምንድን ነው ለጽድቅ መወገን ያቃታቸው? ለምንድን ነው ከእግዚአብሔር ጋር አብረው መሆን ያቃታቸው? ለምን? ዳግም የተወለደ ሰው መንፈሱ ስለሚድን ወይም ደግሞ መንፈሱ ዳግም ልደት ስለሚያገኝ ከእግዚአብሔር ጋር ለመሆን በጣም ህብረቱ ከእግዚአብሔር ጋር ያለው ህብረት በጣም ደስ የሚል ህብረት ነው ያለው። ዛሬ እኮ ከእግዚአብሔር ጋር ራሱ ህብረት የለንም፣ ህብረት የለንም። ስለዚህ ዳግም መወለዳችንን እንድንጠይቅ ያደርገናል። ዳግም ተወልደናል አልተወለድንም ወይ? ዳግም ከተወለድን የሚሆን ነገር ወይም ደግሞ ትኩረት ሰጥተን ልናዳምጠው የሚገባው ነገር አለ። አንደኛ ዳግም ልደት ሰው በዳግም ልደቱ ሰው በእግዚአብሔር መንፈስ ቅዱስ ዳግም ሲፈጠር ወይም ሲለወጥ የሚፈጸም ነው። ይሄ ዳግም ልደት አገኘ ሲባል ምን ሲል ነው? በእግዚአብሔር በመንፈስ ቅዱስ ዳግም መፈጠር ወይም ደግሞ መለወጥ በህይወቱ እሱ እኮ ዳግም ተወልዷል ወይም ደግሞ የዳግም ለውጥ የመንፈስ ደህንነት አግኝቷል፣ በመንፈሱ ድኗል ስንል ይሄንን ህይወት ምን ማለታችን ነው? በእግዚአብሔር በመንፈስ ቅዱስ እንደገና ዳግም መፈጠር ማለት ነው። ሮሜን 12:12ን ሄዳችሁ ማንበብ ትችላላችሁ። ኤፌሶን 4:23 እስከ 24 ሄዳችሁ ማንበብ ትችላላችሁ። ዮሐንስ 3:6ን ጳውሎስ ጌታ ኢየሱስ ክርስቶስ ለኒቆዲሞስ ያለው ማየት ትችላላችሁ። ግን የቲቶ 3 ላንብበው። ቲቶ 3 ላይ እንደዚህ የሚል ቃል አለ። እሱን ባነበው በዚህኛው ማንበብ እችላለሁ። ቲቶ 3 ላይ ቁጥር 5 ላይ ያለውን 3:5 እንደዚህ ይላል። እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ደህንነት በምንድን ነው ብያችኋለሁ? በመንፈስ ቅዱስ መታነጽ ወይም ደግሞ መለወጥ ሲፈጸምብን ማለት ነው። እዚህ ጋር ምን ሲነግረን ምንድን ነው ያለው?
ይሄ ህይወት ወይም ደግሞ አሁን እኛ በክርስቶስ ያገኘነው ህይወት እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ምን ያገኘነው? አዲስ ልደት ያገኘነው። በማን የታጠብነው? በመንፈስ ቅዱስ በመታደስና በመታጠብ እሱን ያዳነን። ሰው ዳግም ተወልጃለሁ ሲል ወይም ደግሞ የዳግም ልደት አግኝቻለሁ ሲል በህይወቱ የሚሆነው ይሄንን ነው። በመንፈስ ቅዱስ መታደስ አለ። በመንፈስ ቅዱስ መታጠብ አለ። በመንፈስ ቅዱስ መለወጥ አለ። ዳግም ተወልዷል የተባለ ሰው ቀድሞ በነበረው ህይወት ውስጥ አይደለም ያለው። Immediately ህይወቱ በመንፈስ ቅዱስ ምን ይላል? ይታደሳል። ምን ይሆናል? አዲስ ልደት ያገኛል። በዓለም ጠጪና ሰካራም የነበሩ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ሲቀበሉት፣ ወደ ህይወታቸው ሲያስገቡት፣ በህይወታቸው ያ የቀድሞ ኃጢአት ሁሉ ይታጠባል። በመንፈስ ቅዱስ ይለወጣሉ፣ ይታደሳሉ፣ አዲስ ሰው ይሆናሉ። አንድ ሰው 18 ዓመት ነው ሲጋራ ያጨስኩት አለ። 18 ዓመት ሙሉ አጨስኩኝ፣ ለማቆም በጣም ብዙ ነገር አደረግኩኝ አለ። ግን የሆነ ነገር አልነበረም። ብዙ ታገልኩኝ፣ በሕክምናው ሞከርኩኝ አለ። Rehab center የሚባል እዛ ውስጥ ሁሉ በቃ ያላደረኩት ነገር የለም አለ። ሲጋራን ለማቆም ግን አልቻለም። ደፍሮ ጌታ ኢየሱስ ክርስቶስ ያድናል ብሎ የሚሰብከኝን ሰው አልነበረም አለ። ለምን? ታጣቂ ስለነበርኩኝ፣ በጣም ኃይለኛም ስለነበርኩኝ አለ። ለዚህ ለወንጌል የሚሰማ ጆሮ እንኳን አልነበረኝም አለ። ግን አንድ ቀን አንድ ሰው ደፍሮ ኢየሱስ ክርስቶስ እኮ ከዚህ ካለህበት እስራት ይፈታሃል ብሎ ስለ ክርስቶስ ነገረኝ አለ። አላቅም ልቤን ምን እንደነካው አለ። ያንን ቀን የሰማው ቀን ተንበርክኬ እጄን ዘርግቼ ጌታ ኢየሱስ ክርስቶስን እንደ ግል አዳኝ ተቀበልኩት አለ። 18 ዓመት ሙሉ ስታገልበት የነበረው ሲጋራ የዛች ቀን ከላይ ላይ ወደቀ ወደቀ። እንኳን ላጨሰው አይደለም ሲሸተኝ ራሱ ያስጠላኝ ጀመር አለ። Completely የሆነ የጌታ የኢየሱስ ክርስቶስ የመንፈስ ቅዱስ መታጠብ፣ መታደስ፣ በመንፈስ መወለድ ማለት እንደዚህ ነው። ቀድሞ የታሰረበትን እስራት የሚፈታ ነው ወንጌል። ሰው ዳግም ተወልዷል ስንል በመንፈስ የሆነ ለውጥ ስለሆነ፣ በመንፈስ የሆነ መወለድ ስለሆነ በህይወቱ የሚያገኘው እንደ ቀድሞ ህይወት መኖር አይችልም። እየጠጣ እየሰከረ መቀጠል አይችልም። እያጨሰና እያነከሰ እያመነዘረ መቀጠል አይችልም። ለምን? አዲስ ልደት ነው ያገኘው። በዚህ በአዲስ ልደት ውስጥ ደግሞ በመንፈስ ቅዱስ መታጠብ አለ፣ መንጻት አለ፣ መለወጥ አለ፣ መታደስ አለ። ሰው ዳግም ተወልዷል ስንል በመንፈስ የሚወለድ፣ በመንፈስ ቅዱስ የሚሰራ ስራ ስላለ፣ ድሮ ጌታን ሳንቀበል፣ በጌታ ቤት ወደ ጌታ ሳንመጣ በህይወታችን ውስጥ እንለማመዳቸው የነበሩት ኃጢአቶች፣ እንሰራቸው እንፈጽማቸው የነበሩት ኃጢአቶች ዛሬም በጌታ ቤት ውስጥ ሆነን ከቀጠልን ደህንነታችንን መጠራጠር አለብን። እውነት ድኛለሁ? እውነት ዳግም ተወልጃለሁ? ዳግም የተወለደ ሰው እንደ ቀድሞ መሆን አይችልም። ለምን? በመንፈስ ቅዱስ ዳግም መፈጠር ስለሆነ፣ አዲስ ልደት ማግኘት ስለሆነ። ለዚህ ነው እራሳችሁን ዛሬ ቆም ብላችሁ ልትጠይቁ ይገባል። ጌታ ኢየሱስ ክርስቶስን ከመቀበሌ በፊት ተሳዳቢ፣ አገር ያሰለቸው ተሳዳቢ ነበርኩኝ። አሁን ክርስቶስን ሳገኝስ እንደዛው ነኝ ወይ? ዛሬም ወገቤን ይዤ አገር ምድሩን የማጥረገርግ፣ በስድብ የማጥረገርግ ከሆንኩኝ በእውነት ዳግም በመንፈሴ ተወልጃለሁ ወይ? ለምን እንደዛ እንደምላችሁ ታውቃላችሁ? የእግዚአብሔር ልጆች ኃጢአትን አያደርጉም ስለሚል የእግዚአብሔር ቃል በጣም ከባድ ነው። በመንፈስ የተወለደ ሰው፣ በመንፈስ ህይወቱ የተለወጠ ሰው፣ መንፈስ ቅዱስ ህይወቱን የለወጠው ሰው፣ መንፈስ ቅዱስ ህይወቱን ፍጹም አድርጎ ያደሰው ሰው እንደ ቀድሞ መሆን አይችልም። አሮጌውን ነገር ይዞ መጓዝ አይችልም። ዛሬም በጌታ ቤት ሆነው ወገባቸውን ይዘው እያጥረገረጉ በስድብ ያሉ ሰዎች ስላሉ ማለት ነው። በዓለሙ መንደር ሰው ሁሉ ውፍ ተገላገልን ጴንጤ ሆነች ብሎ ሲጠብቃት በመጽሐፍ ቅዱስ እያሳበበች ጥቅስ እየጠቀሰች የምትሳደብ ከሆነ እነግርሃለሁኝ፣ የመንፈስ መወለድህን መጠየቅ አለብህ፣ መጠየቅ አለብሽ። በዚህ መንገድ የተነሳ ነው ከእግዚአብሔር የሆነ የዘላለምን ሕይወት ያገኛሉ። ከዚህ በመንፈስ ቅዱስ ስለሆነ፣ በመንፈስ ቅዱስ ዳግም መፈጠር ስለሆነ፣ ሰው ዳግም ተወልዷል ስንል በመንፈስ ቅዱስ እንደገና መፈጠር ስለሆነ፣ እንደገና መወለድ ስለሆነ፣ እንደገና መታደስ ስለሆነ፣ እንደገና መንጻት ስለሆነ የዛን ጊዜ የእግዚአብሔርን ሕይወት ወይም ደግሞ የዘላለምን ሕይወት ያገኘዋል። አዲስ ሰው፣ አዲስ ፍጥረት፣ የእግዚአብሔር ልጅ ይሆናል። በጣም ብዙ ጥቅሶች ነው ያሉት። እያንዳንዱ ለማንበብ አልችልም፣ ግን ጥቅሶቹን ልነግራችሁ እችላለሁ። ዮሐንስ ወንጌል ምዕራፍ 3:16ን ማየት ትችላላችሁ። ሁለተኛ ጴጥሮስ 1:4ን ማየት ትችላላችሁ። አንደኛ ዮሐንስ ምዕራፍ 5:11ን ማየት ትችላላችሁ። ዮሐንስ 1:12ን ማየት ትችላላችሁ። ሮሜ 8 ከ16 እስከ 17 ማየት ትችላላችሁ። ገላትያን 3:26ን ማየት ትችላላችሁ። ሁለተኛ ቆሮንቶስን ምዕራፍ 5:17ን ማየት ትችላላችሁ። ቆላስያስ 3 ከ9 እስከ 10 ማየት ትችላላችሁ። እነዚህ ሁሉ ጥቅሶች ሰው በመንፈስ ቅዱስ ዳግም ሲፈጠር፣ ሲለወጥ፣ የእግዚአብሔር ልጅ ሆኖ የዘላለምን ሕይወት እንደሚያገኝ የሚነግሩ ክፍሎች ናቸው። ምን ማለታችን ነው? ዳግም መወለድ ማለት ልክ ክርስቶስ ኢየሱስን ሲቀበል አማኝ ይሆናል። አማኝ ደግሞ ዓለምን መምሰል ይተዋል። ከዛ ይተውና እውነተኛው በሆነው በእግዚአብሔር በጽድቅ፣ በቅድስና፣ በእውነት ውስጥ መኖር ይጀምራል። እግዚአብሔርን እየመሰለ የተፈጠረውን አዲሱን ሰው ክርስቶስን ለመምሰል አዲስ እርምጃ፣ አዲስ ሕይወት፣ አዲስ ኑሮ ይጀምራል። ዳግም ተወልዷል እሱ ስንል እኮ ቀድሞ ከነበረው ሕይወት ውስጥ ወጥቶ አሁን የጽድቅን ሕይወት፣ የቅድስናን ሕይወት፣ የእውነትን ሕይወት፣ እግዚአብሔርን ለመምሰል የሚኖረው ኑሮ ማለት ነው። ይህንን ሕይወት የማይለማመድ ከሆነ ይሄ ሰው በእውነት ዳግም ተወልዷል ወይ? በመንፈስ ቅዱስ መታጠብ፣ መታደስ፣ መለወጥ ሕይወቱን አግኝቶታል ወይ? መንፈሱ አዲስ ሆኖ ተወልዷል ወይ? I know ይሄን እንደዚህ አይነት ትምህርቶች እንደሚከብዳችሁ አውቃለሁ፣ ግን መናገር ስላለብን ነው። ሁሉም በሚዲያ ያለው ሰው ሁሉ እውነተኛ ዳግም ልደት ያገኘ ሰው ነው ወይ ብለን እንድንፈትሽና እንድንጠይቅ፣ serious ሆነን እንድንጠይቅ፣ እያንዳንዳችን ከዚህ ከወንጌል እውነት የራቀ ህይወት ከምንኖር ከሆነ ራሳችንን እንድንፈትሸውም ስለሚያስፈልግ ነው። በመንፈስ ቅዱስ የሆነውን ህይወት መኖር ስትጀምር፣ የታደሰውን የተለወጠውን ህይወት መኖር ስትጀምር ጽድቅን ነው የምትኖረው፣ እውነትን ነው መኖር የምትጀምረው። ከሁሉ ይልቅ ደግሞ እግዚአብሔርን ለመምሰል ሁልጊዜ ኑሮ አካሄደ ክርስቶስን ለመምሰል የሆነ የጽድቅን ህይወት፣ የእውነትን ህይወት እንጂ ለኃጢአትና ለዚህ ዓለም ምኞት ውስጥ ባለው በዚህ ዓለም ሐሳብ አይምሯችን ተወጥሮ ክርስቶስን መምሰል እስከሚሳነን ድረስ ይሄንን ዓለም የመሰል የምንኖርበት ህይወት አይደለም። ሮሜ ምዕራፍ 12:2 ላይ የሚነግረን ነገር አለ። ኤፌሶን 4:24 ላይ የሚነግረን ነገር አለ። የኤፌሶንን ላንብበው። እንደነገርኳችሁ ብዙ ጥቅስ ነው፣ ላነበው ስለማልችል ጊዜ ስለሌለኝ አጭር ነገር ነው መናገር የምፈልገው። 24፣ ኤፌሶን 4:24 ላይ እንደዚህ ይላል፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ምን ምን ያለውን? ለእውነትም በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ። ዳግም የተወለደ ሰው ምን ብለናል? በመንፈስ ቅዱስ የተረጨ፣ የታጠበ፣ የነጻ፣ የዳነ፣ ነፍሱ ህይወቱ ፍጹም የነጻ ሰው፣ የታደሰ ሰው፣ የተፈጠረ ሰው፣ አዲስ ሰው ስለሆነ ያንን ህይወት መኖር ሲጀምር ምንድን ነው የሚሆነው? የጽድቅን ህይወት፣ ቅድስና ያለበትን፣ እግዚአብሔር የመምሰልን ህይወት ነው የሚኖረው። ያንን ልበሱት አለ። አዲሱን ሰው ልበሱት። አዲሱ ሰው ልብሱ ምንድን ነው ስትሉ ጽድቅ ነው፣ ቅድስና ነው፣ እግዚአብሔርን መምሰል ነው። የአዲሱ ሰው ልብስ ይሄ ነው፣ ኑሮው ይሄ ነው። ከዚህ የተነሳ ሰው ዛሬ ልትድን ይገባል፣ ዳግም መወለድ አለብህ ብለን የምንናገረው ለምንድን ነው ስንል ሰዎች ሁሉ ያለ ክርስቶስ የተፈጥሮ በኃጢአት ውስጥ ያሉ ስለሆኑ የፈለገ ውይ እሱ እኮ እንደው ከክርስቲያን የተሻለ ነው የምንለው ሰው ቢሆን፣ እሱ እኮ አይጠጣም፣ እሱ እኮ አይሰክርም፣ እሱ እኮ እንዳያደርግም የምንላቸው ሰዎች ቢኖሩ ያለ ክርስቶስ ከሆኑ ምኖች ናቸው? ኃጢአተኞች ናቸው። በኃጢአት ውስጥ ናቸው። በአመፅ ውስጥ ናቸው። በክፋት ውስጥ ናቸው። የእግዚአብሔር ጠላቶች ናቸው። ከእግዚአብሔር ጋር አንድ አይደሉም። የፈለገ ነገር መልካም ነገር ቢያደርጉ ከክርስቶስ ውጭ ከሆነ ያ ሰው ምንድን ነው? ኃጢአተኛ ነው። በኃጢአት ውስጥ ነው። ስለዚህ ምን ማለት አለበት? በመንፈስ መዳን አለበት። ዳግም መወለድ አለበት። እግዚአብሔርን ማስደሰት ወይም ደግሞ እግዚአብሔርን መታዘዝ ስለማይችል ተፈጥሯዊ ወይም ደግሞ ኃጢአታዊ የሆነ ማንነቱ ስላለ፣ ስለዚህ በመንፈስ ቅዱስ ምን ማለት አለበት? መታደስ አለበት፣ መለወጥ አለበት። ዳግም ልደት ማለት ይሄ ስለሆነ አዲስ ሰው መሆን አለበት። ምን ለማድረግ? እግዚአብሔርን ለመታዘዝ፣ እግዚአብሔርን ለማስደሰት፣ የጽድቅን ህይወት፣ የቅድስናን ህይወት፣ እግዚአብሔርን የመምሰልን ህይወት ለመኖር። ሰው ከክርስቶስ ውጭ ከሆነ፣ እውነት እነግራችኋለሁ፣ ሰው ከክርስቶስ ውጭ ከሆነ እግዚአብሔርን ሊያስደስት አይችልም። እግዚአብሔርን ሊታዘዝ አይችልም። የጽድቅን ህይወት ሊኖር አይችልም። ውይ እሱ እኮ መልካም ሰው ነው፣ እንደ ጴንጤ ቢሆን ጌታን ቢያገኝ ምናምን የምንላቸው ሰዎች ሁሉ በኃጢአት ውስጥ ናቸው። እግዚአብሔርን ሊያስደስቱ አይችሉም። ምናልባት አንተን አስደስተው ሊሆን ይችላል። ለምን እንደዛ እንደሚል ታውቃላችሁ? ሮሜ 8 ላይ እንደዚህ ብሎ ይናገራል። አንብብላችሁ። ሮሜ 8 ከ7 እስከ 8። እሱ ምዕራፍ ሙሉን አንብቡት። በጣም የሚገርም ምዕራፍ ነው። ምዕራፍ 8፣ ምዕራፍ 8 ከ7 እስከ 8 እንደዚህ ይላል። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታል። በስጋ ያሉትም እግዚአብሔርን ደስ ሊያሰኙ አይችሉም። በምን ያሉት? በስጋ ያሉት ምን ያላደረጉ? በመንፈስ ያልተወለዱ፣ አዲስ ልደትን ያላገኙ ሰዎች ምን ሊያደርጉ አይችሉም? እግዚአብሔርን ሊያስደስቱት አይችሉም። ደስ ሊያሰኙት አይችሉም። ሁልጊዜ የሚያስቡት ስለምንድን ነው? ስለ ስጋ ነው የሚያስቡት። ስለዚህ ስለ ስጋ ባሰቡ ቁጥር ደግሞ ከማን ጋር ጥል ናቸው? ከእግዚአብሔር ጋር ጥል ናቸው ነው የሚለው። ለእግዚአብሔር ሕግም አይገዙም። በመንፈስ አልተወለዱም። ዳግም ልደት አላገኙም። እዚህ ጋር ቆም እንበልና ራሳችንን እንጠይቅ። በእውነት እግዚአብሔርን ደስ የማሰኝ ሰው ነኝ ወይ? በስጋ ሆኜ እግዚአብሔርን አስደስተዋለሁ ብዬ ተስፋ ማድረግ የለብኝም። በመንፈስ መወለድ ስላለብኝ፣ ዳግም ልደት ማግኘት ስላለብኝ፣ አዲስ ፍጥረት መሆን ስላለብኝ። ስለ ስጋ የሚያስቡ ሰዎች ከእግዚአብሔር ጋር ሁልጊዜ ጥለኞች ናቸው። ስለዚህ ከእግዚአብሔር ጋር ጥለኛ ነኝ ወይ? ሁልጊዜ ስለ ስጋ እያሰብኩ ከእግዚአብሔር ጋር አጣላለሁ ወይስ እኔስ እግዚአብሔርን ለማስደሰት ለእግዚአብሔር ሕግ እየተገዛው እግዚአብሔር የሚፈልገውን የመንፈስን ኑሮ፣ የጽድቅን ኑሮ፣ የቅድስናን ኑሮ፣ የእውነትን ኑሮ እየኖርኩ ነው ወይ ያለሁት? ስለዚህ የጽድቅን ሕይወት ለመኖር ስለማይችሉ ምን ማለት አለባቸው? ዳግም መወለድ። እግዚአብሔርን ማስደሰት ስለማይችሉ ዳግም መወለድ ያስፈልጋቸዋል። ዳግም መወለድ ስንል በመንፈስ ቅዱስ መታጠብ፣ መንጻት፣ እንደገና ህይወትን መለወጥ ስለሆነ የዘላለምን ህይወት ማግኘት ወይም ደግሞ ደህንነትን ማግኘት ስለሆነ ለዛ ህይወት ነው ሰዎች ምን የምንለው የምንጠራው። ዳግም ልትወለድ ይገባሃል፣ ጌታ ኢየሱስ ክርስቶስን ተቀበል ሰዎች የምንላቸው እግዚአብሔርን ደስ እያሰኙ እንዲኖሩ እኮ ስለምንፈልግ ነው። እኔ እግዚአብሔርን ክርስቶስን በመቀበል እግዚአብሔርን እንዴት ማስደሰት እንዳለብኝ የእግዚአብሔር ቃል ግልጽ አድርጎ ስለነገረኝ እንዴት አድርጌ እግዚአብሔርን ላስደስተው ምናምን ብዬ ሀሳብ ውስጥ አልገባም። ክርስቶስን በማመን ያለውን የጽድቅን ህይወት መኖር ስጀምር ያን ጊዜ እግዚአብሔር ይደሰታል። ከክርስቶስ ውጭ የሆኑ ሰዎች እግዚአብሔርን ሊያስደስቱ ስለማይችሉ እግዚአብሔርን ማስደሰት የምትፈልግ ከሆነ ወደ ደህንነት መምጣት አለብህ። ክርስቶስ ኢየሱስን እንደ ግል አዳኝ አድርገህ ተቀብለህ በመንፈስ ቅዱስ ልትታጠብ፣ በመንፈስ ቅዱስ ልትነጻ፣ በመንፈስ ቅዱስ ልትቀደስ፣ የዘላለምን ህይወት ልታገኝ ግድ ነው። ሰው ሁሉ ያለ ክርስቶስ ምን ስለሆነ በተፈጥሯዊ ኃጢአተኛ ስለሆነ፣ ኃጢአተኛ ሰው ደግሞ ከእግዚአብሔር ክብር የጎደለ ነው። ከእግዚአብሔር ክብር የጎደለ ሰው ደግሞ የእግዚአብሔርን መንግስት ሊያይም ሊመለከትም ሊገባም አይችልም። ዳግም ልደት ስንል ሰዎች ከኃጢአታቸው ማለት ነው ካሉበት ከዚህ ከተፈጥሯዊ ከአዳማዊ ኃጢአት በንስሐ ወደ እግዚአብሔር ሲመለሱ ማለት ነው። ኢየሱስ ክርስቶስ ጌታ አድርገው ራሳቸውን ለጌታ አዳኝነት ሲያስገዙ፣ ሲሰጡ፣ ሲያምኑ የዛን ጊዜ ነው እውን የሚሆነው። ንስሐ ሳይገባ፣ በኃጢአቱ ንስሐ ሳይገባ እኔ እኮ ጌታን ተቀብያለሁ ምናምን። የሚገርማችሁ ነገር ብዙ ጊዜ አሁን እኛ የምንታለለው ነገር አለ። ሰዎች ንስሐ ሳይገቡ ጌታን ተቀበሉ ምናምን እንላለን። ወንድሜ፣ ጌታን መቀበል የሚጀምረው መጀመሪያ የሚጀምረው ከንስሐ መግባት ነው። ስለ ኃጢአቱ ንስሐ ሳይገባ ጌታን ተቀበለ ተመልከቱት ምናምን፣ ጌታን የምትቀበሉ ውጡ ሲባሉ ግር ብሎ ስለወጣ ጌታን ተቀበለ ማለት አይደለም። ተሰምቶ ስለ ራሱ ኃጢአት፣ ስለ ኃጢአቱ ንስሐ ገብቷል ወይ? በአፉ ገብቶ ሊሆን ይችላል፣ ግን ተግባሩ እንዴት ነው? እርምጃው እንዴት ነው? ቀድሞ ይኖርበት የነበረውን ያንን ህይወት የሚኖር ከሆነ ንስሐ አልገባም። አንድ ሰው ሲናገር ምን አለ? እንደመጡ እያጠመቅናቸው ውሃ ውስጥ እየነከርናቸው እየወጡ እየበረሩ አስቸግረውናል አለ። በትክክለኛው በነፍሳቸው ውስጥ የመንፈስ ቅዱስ ስራ፣ የመንፈስ ቅዱስ ለውጥ፣ የመንፈስ ቅዱስ መታደስ በህይወታቸው ሳያገኙ እሱ እኮ ጌታን አግኝቷል፣ ድኗል ምናምን ምናምን ብለን እናወራላቸዋለን። ለምን? አጣድፈን ወደ አገልግሎት ስም ስለምናመጣቸው ማለት ነው። የሚጀምረው ዳግም ልደት የሚጀምረው የመጀመሪያ ሰዎች ከኃጢአታቸው ንስሐ በመግባት ወደ ማን ሲመለሱ? ወደ እግዚአብሔር ሲመለሱ፣ ከዛ ኢየሱስ ክርስቶስን ጌታና አዳኝ አድርገው ሲቀበሉት፣ በሱ ሲያምኑ የዛን ጊዜ ዳግም ተወልደዋል እንላለን። ንስሐ ያልገባ፣ ወደ እግዚአብሔር ያልተመለሰ፣ ክርስቶስ ኢየሱስን እንደ ግል አዳኙ አድርጎ ያልተቀበለ፣ ያላመነ ሰው ዳግም አልተወለደም። ለዚህ ነው ዛሬ ሰዎችን በእውነት እነዚህ ሰዎች ዳግም ተወልደዋል ወይ፣ ወይም ደግሞ የመንፈስ ልደት አግኝተዋል ወይ፣ አዲስ ሰዎች ናቸው ወይ ብለን የምንጠይቀው ለዚህ ነው። ዛሬም ኃጢአት እያደረገ ወደ እግዚአብሔር ከመመለስ ይልቅ በኃጢአቱ እየጸና፣ በኃጢአቱ እየገፋ፣ እርኩሰቱን እያደረገ፣ አመፁን እያደረገ እንደፈለገ የሚቀጥል ሰው ቢሰብክ፣ ነብይ ነኝ ቢል፣ ሐዋርያ ነኝ ቢል፣ የፈለገ ነገር ቢያደርግ እኔ አይመቸኝም። በእውነት ነው የምላችሁ። እኔ ብቻ ሳይሆን የእግዚአብሔር ቃልም አይልም። እውነተኛም የእግዚአብሔርን ቃልም ይሄንን ስለማይደግፍ ማለት ነው። ዛሬ ስም ሰጥተው ማለት ነው፣ ስማቸውን በጣም ትልልቅ ሚዲያ ያላቸው ሰዎች even ንስሐ ገቡ፣ ይቅርታ ጠየቁ ምናምን ብለው የሚያወሩን ሰዎች ራሳቸው እውነት ወደ እግዚአብሔር ተመልሰዋል? ወደ እግዚአብሔር የተመለሰ ሰው ከክፋት ይመለሳል፣ ከአመፅ ይመለሳል፣ ከእርኩሰት ይመለሳል። በእውነት ወደ እግዚአብሔር የተመለሰ ሰው እግዚአብሔርን ወደ መፍራት፣ ወደ እግዚአብሔር ፍርሃት ውስጥ ነው የሚገባው። የእግዚአብሔር ፊት መመለስ እኮ ማለት፣ ወደ እግዚአብሔር መመለስ ማለት እኮ የእግዚአብሔርን ፊት ማየት ማለት ስለሆነ የእግዚአብሔርን ፊት እያየኸው እንደ ቀድሞ መሆን አትችልም። እንደፈለግክ መሆን አትችልም። ድራማ እየሰሩብን ስላሉ ማለት ነው። ስለዚህ እኔ ደህንነታቸውን እነዚህ ሰዎች ዳግም መወለድ ያስፈልጋቸዋል ነው የምላቸው። እኔ ሳልሆን ቃሉም ስለሚል ማለት ነው። የእግዚአብሔር ቃልም ለእንደነዚህ አይነት ሰዎች ዳግም መወለድ አለባቸው። ዛሬም በኃጢአቱ ስለሆኑ፣ ወደ እግዚአብሔር ስላልተመለሱ፣ ንስሐ ስላልገቡ፣ በጌታ በኢየሱስ ክርስቶስ ስላላመኑ፣ ስሙን ኢየሱስ ኢየሱስ ብለው ጠሩት እንጂ፣ ተናገሩ እንጂ፣ ሰበኩ እንጂ፣ እንደዛ አሉ እንጂ ዳግም ልደት ውስጥ አልገቡም። በህይወታቸው የመንፈስ ቅዱስ መታጠብ፣ የመንፈስ ቅዱስ መታደስ አላገኛቸው። ስለዚህ እነዚህ አይነት ሰዎች ምን ማለት አለባቸው? እንደገና ዳግም መወለድ አለባቸው። አንተ ነብይ ከልዬ፣ ሐዋርያ ከልዬ ብለህ ስምን የሰየምከው ራስህ፣ አንተ ራስህ እረኛ ነኝ፣ ፓስተር ነኝ፣ ምናምን ምናምን፣ አስተማሪ ነኝ፣ ወንጌል ሰባኪ ነኝ ምናምን የምትለው ራስህ ምን ማለት አለብህ? ገና ደህንነትን ልታገኝ ዳግም ልትወለድ ይገባሃል። ለምን? ከኃጢአተኝነት ውስጥ አልተመለስክምና። የጽድቅን ህይወት፣ የቅድስናን ህይወት፣ እግዚአብሔርን የመምሰል የምሳሌን ህይወት፣ እግዚአብሔርን የመምሰል፣ ክርስቶስን የመምሰል ህይወት መኖር አልጀመርክም። ዳግም የተወለደ ሰው ይህንን ህይወት ስለሆነ የሚኖረው።
እየዘረፍኩ፣ ዛሬም እየዘረፍኩ፣ በኃጢአተኝነት ውስጥ ሆኜ ዛሬም የሰው ነፍስ እያጠፋሁ፣ ዛሬም የሰው ሕይወት እየገደልኩኝ፣ ትንቢት ብናገር፣ መገለጥ ባመጣ፣ እንደዚህ እንደዚህ ብል ዛሬም በኃጢአተኝነት ውስጥ ነኝና ከእግዚአብሔር ጋር ጥል ነኝ። እግዚአብሔርን ላስደስተው አልችልም። ምናልባት ተናግረዋል የምንላቸው ትንቢቶች፣ ተናግረዋል፣ አምጥተዋል፣ ነቢይ ከልዬ ይሄንን ብሏል እኮ ምናምን ብለን የምንላቸው ነገሮች ሁሉ በእግዚአብሔር ቃል ሲፈተሹ ውሸት ናቸው። የዛሬ 4 ዓመት አካባቢ ላይ ስለ ሐሰተኛ ነቢያቶች በምናገርበት ጊዜ አንድ የተናገርኩት አሁን ዛሬም ደግሜ ልናገር የምፈልገው ነገር አለ። የእግዚአብሔር ቃል ትንቢትን አትናቁ ይላል፣ አንንቅም። ግን ምን ብሎናል? መርምሩ ብሎናል። ትንቢትን በምንመረምርበት ጊዜ ወይም ደግሞ አመጡት የተባለው መገለጥ በምንመረምርበት ጊዜ ለሰዎች ሁሉ የምናገረው ነገር አለ። እውነተኛና ሐሰተኛ መሆናቸውን መለየት የምትችሉበት የእግዚአብሔር ቃል አለ፣ መንፈስ ቅዱስ አለ። ግን የምንመዝናቸው ደግሞ የምናይበት ደግሞ መንገድ አለ። እንዴት ታውቂያቸዋለሽ? እንዴት ትለያቸዋለሽ? አንደኛ በእግዚአብሔር ቃልና በመንፈስ እንለያቸዋለን። ሁለተኛ አካሄዳቸው ገንዘብን ያለመውደድ ነው ወይ? በገንዘብ ላይ ያለው አቋም የዚህ ሰው እንዴት ነው? ስብከቱ፣ ንግግሩ፣ ወሬው፣ ትንቢቱ፣ መልእክቱ፣ መገለጡ ምናምን ገንዘብ ተኮር ከሆነ ይሄ ሰው ለእኔ ሐሰተኛ ነው። ሌላ ጌታ ገዝቶታል። ገንዘብ የሚባል ጌታ ገዝቶታል። ገንዘብ የሚባል ጌታ የገዛው ሰው ደግሞ ለክርስቶስ የተገዛ አይደለም። የገዛው ሌላ ነገር አለ። ማን? ገንዘብ። ስለዚህ የሚሰብከው ገንዘብን የሚያገኘት ኑሮ፣ አካሄዱ ሁሉ፣ ሩጫ ሁሉ ገንዘብን የመውደድ፣ ገንዘብን የሚያገኝበት፣ እንዴት አድርጎ ትርፍ እንደሚያመጣ፣ እንዴት አድርጎ ሀብታም፣ ባለጠጋ፣ ሚሊዮኔር ለመሆን እንደሚያስብ ያንን ነው። ባገኛቸው መድረኮች፣ ባገኛቸው አጋጣሚዎች ሁሉ ለእግዚአብሔር ስራ አምጡ፣ ገንዘብ አምጡ፣ ገንዘብ አምጡ፣ ገንዘብ አምጡ፣ ኪሳችሁን የሚያራግፉ፣ ቦርሳችሁን የሚያራግፉ፣ ባዶ የሚያደርጉ እነሱ የፈለገ ትንቢት የሚያመጣ እዚህ ከሰማይ እሳት ቢያወርድልኝ ለእኔ እሱ እውነተኛ አይደለም፣ እውነተኛ አይደለም። ስለዚህ በገንዘብ ያላቸውን ነገር ተመልከቱ። ሰብኮ ሰብኮ ሲጨርስ፣ ተንብዮ የሐሰት ትንቢቱን ተናግሮ ተናግሮ ሲጨርስልህ በዚህ account ይሄንን ያህል ገንዘብ አስገባልኝ የሚል ከሆነ እሱ እውነተኛ የእግዚአብሔር ሰው አይደለም። ገንዘብ ለቤተክርስቲያን አያስፈልግም ወይም ደግሞ ለመሪዎች አያስፈልግም እያልኩ አይደለም። ግን ገንዘብ ተኮር የሆኑ አገልጋዮች እንዴት አድርገው እንደሚበሉ፣ ከሰዎች እንዴት አድርገው ገንዘብ እንደሚያስወጡ የሚያስቡ፣ ቀንና ሌሊት ህልማቸው ጥማታቸው ገንዘብ ብቻ የሆኑ አገልጋዮች እነሱ ገና መዳን ይገባቸዋል። ዳግም መወለድ ያስፈልጋቸዋል። ጌታ የሆነባቸው ጌታ ኢየሱስ ክርስቶስ ሳይሆን ገንዘብ ስለሆነ ኑሯቸው፣ አካሄዳቸው በገንዘብ ነው የሚለካው። ሁሉን የሚለኩት በገንዘብ ነው። Even ሰላምታቸው እንኳን ገንዘብ ላለውና ለሌላው አንድ አይደለም። ገንዘብ ላለው በጣም ሞቅ ያለ ሰላምታ ይሰጣሉ። ለምን? ነገ ጠዋት ከሱ የሚያገኙትን ገንዘብ እያሰቡ ገና ሳያገኙ ማለት ነው። ምንም እንደሌለ ካወቀ ምንም አይመስለውም። ሰላም አላለ አንተ ብትደፋለት፣ እግሩ ስር ብትሰግድለት፣ ብትወድቅለት፣ የጌታ ባሪያ፣ የእግዚአብሔር ሰው፣ የተቀባ ሰው፣ የተነገስክ አንተ major ምናምን ምናምን ብትለው እሱ ምንም ግድ አይሰጠውም። ለምን? ከአንተ የሚያገኘው ገንዘብ የለም። ይሄ ሰው ዳግም መወለድ ያስፈልገዋል። ዳግም ሲወለደው መንፈሱ በመንፈስ ቅዱስ ሲታደስ ሲለወጥ የዘላለምን ሕይወት አግኝቶ ደህንነትን አግኝቶ የእግዚአብሔር ልጅ ሆኖ የጽድቅን ሕይወት የቅድስናን ሕይወት እግዚአብሔርን የመምሰልን ሕይወት መኖር ይጀምራል። አሁን ግን ዳግም ስላልተወለደ የሚኖረው ኑሮ እግዚአብሔርን ለማስደሰት ወይም ደግሞ የእግዚአብሔርን ሕግ በመጠበቅ ሳይሆን ለገንዘብ፣ ለገንዘብ፣ ለገንዘብ። ሁለተኛ የምመለከትበት ሐሰተኛ ናቸው ብዬ የምመለከትበት ሌላው መንገድ፣ ሁለተኛ መንገዴ ለቅድስና ያላቸው ነገር እንዴት ነው ነው። ለቅድስና ያላቸው ነገር እንዴት ነው? ስብከታቸው ውስጥ ቅድስና የሌለ፣ ህይወታቸው ውስጥ ቅድስና የሌለ፣ አካሄዳቸው ውስጥ ቅድስና የሌለ ሰዎች ግን በጣም ነው የሚሰብኩት፣ በጣም ነው የሚያስተምሙት፣ ብዙ ተከታይ ያላቸው። እሱ ግን በኃጢአቱ ሲጨማለቅ ነው የምታዩት። ሲያስፈልገው ከሚስቱ ውጭ አራት አምስት ይወልዳል። ሲያስፈልገው በየስቴቱ ውሽማ ያስቀምጣል። ሲያስፈልገው church ውስጥ የራሱ አገልጋዮችን እስከ አንሶላ እስከ መጋፈፍ የሚያስቀምጥ፣ የሚያስወልድ፣ የሚያስረግዝ በጣም ብዙ ነው ያለው። እንደዚህ አይነት ሰዎችን የእግዚአብሔር ሰው፣ የተቀባ ሰው፣ በሱ እኮ እግዚአብሔር ተናግሮኝ ሰርቶልኝ ምናምን፣ ነገ ጧት አንቺን ህይወትሽን ሲያበላሸው ነው ያን ጊዜ የሚገባሽ።
በቅድስና ላይ ያላቸው ጌታ ኢየሱስ ክርስቶስ በምድር ላይ በሚኖርበት ጊዜ ሰው ነበር፣ ታውቃላችሁ። ፍጹም ሰው ፍጹም አምላክ ነበረ። በሚኖርበት ጊዜ በቅድስና ዙሪያ ላይ ጌታ ኢየሱስ አንድም አልታመመም። ተዉት እሱን ጌታ እሱ አምላክ ስለሆነ ብለን እንተወውና እሺ ሰዎች ጋር ወደ ሐዋርያቶች ህይወት እንምጣ። እያንዳንዳቸው ለቅድስና ያላቸው ነገር በጣም ጠንካራና ጠንካራ ነው። ምንም የማያወላውል ነው። እንደውም በቅድስና ዙሪያ ላይ በጣም አተኩረው even ከሚበሉት እንኳን ምግብ ከሚያደርጉት እያንዳንዱ ነገር ለእግዚአብሔር ክብር እንዲደረግ በቅድስናና በጽድቅ በእውነት እንዲመላለሱ አጠንክረው ነበር የሚናገሩት። ኑሯቸውም አካሄዳቸውም በቅድስና ነበር። ለምንድን ነው ሲባል ያለ ቅድስና እግዚአብሔርን ማየት ወይም ደግሞ ማስደሰት ስለማይቻል። ዛሬ እያመነዘረ አገልግሎቱ እንዳይቋረጥ ብቻ ያገልግል ተው እሱ ፓስተር ነው ምናምን ተብሎ ሌሎቹ ፓስተር ሁሉ cover ያደርጉለታል። ለእኔ ገና ደህንነት ያስፈልገዋል፣ መዳን ያስፈልገዋል ይሄ ሰው ነው ብለው ከኃጢአቱ አልተመለሰም። በጽድቅ ውስጥ አይደለም ያለው፣ በቅድስና ውስጥ አይደለም ያለው፣ በአመፅ ውስጥ ነው። ዛሬም በአመፅ ውስጥ ያለ ሰው ቅድም እንዳልኳችሁ ከእግዚአብሔር የተወለዱ ኃጢአትን አያደርጉም ብሎ የእግዚአብሔር ቃል ስለደመደመ በአራት ነጥብ ነው የዘጋው። ዛሬ በዝሙት እየተጫማለቀ መጥቶ መድረክ ላይ ትንቢት ቢናገር መገለጥ ቢያመጣ ለእኔ እሱ ሐሰተኛ እንጂ እውነተኛ አይደለም። ስለዚህ ፈትሿቸው ህይወታቸውን፣ የእግዚአብሔርም ቃል ብሏቸዋል። ህይወታቸውን እንድንመለከት የእምነታቸውን ልክ እንድንመለከት የእግዚአብሔር ቃልም ስለሚያዘን እኔን አትመልከቱ፣ ጌታን ተመልከቱ። እንዴ ዋኖቻችሁንም ተመልከቱ ተብለናል እኮ። የእግዚአብሔር ቃል እኮ ዋናዎቻችሁንም እኮ ተመልከቱ ብሎናል። አዎ የምንመለከተው ጌታን ነው፣ ግን አንተንም አካሄድን አያለው። የምትሄደው እንዴት ነው? ገንዘብን ያለመውደድ በጽድቅ ነው ወይ የምትሄደው ብዬ እመለከታለሁ። በቅድስናን የማትመላለስ ከሆነ ገንዘብን ለማግኘት በገንዘብ ጥማት ውስጥ በገንዘብ ስካር ውስጥ ሆነህ ትርፋማ ለመሆን በገንዘብ ትርፋማ ሀብታም ሚሊዮነር ለመሆን ብዙ ምትሮጥ ከሆነ አንተን አያለሁ፣ በደንብ ነው የምመለከተው። አይገርምም? እያመነዘርክ መጥተህ ኢየሱስ ያድናል ብትለኝ ኢየሱስ አንተ ኢየሱስ ያድናል ብለህ የተናገርከው ኢየሱስ በአንተ አፍ የሚነገር አይደለም። ለምን ገና ከምንዝርና ውስጥ አልወጣህም? ደህንነት ውስጥ ገና አልገባህም። የደህንነት ህይወት ውስጥ ገና አልገባህም። አልዳንም። ህይወት የደህንነት ህይወት ውስጥ በመንፈስ ቅዱስ የመታጠብ ህይወት ውስጥ አልገባህም ብዬ ነው የምለው። ሶስተኛ የምመለከታቸው በምን እንደሆነ ታውቃላችሁ? ሐሰተኛ ነው ብዬ የምናገረው እኔነትን ተኮር የሆኑ ስብከቶች የሚሰብኩ ሰዎች፣ ኢየሱስን የማይሰብኩ ስብከቶቻቸውን ተመልከቱ። የኢየሱስን ስም ሊያነሱ ይችላሉ፣ ግን እኔ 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 የሚሉ መታየት የሚፈልጉት እነሱ፣ ኢየሱስን አይደለም ማሳየት የሚፈልጉት። መንገስ የሚፈልጉት በህዝቡ መንገስ የሚፈልጉት እነሱ፣ መክበር የሚፈልጉት እነሱ፣ ኢየሱስ አይደለም። እነዚህ ሰዎች ለእኔ እውነተኞች አይደሉም። ሐዋርያቶች እያንዳንዱን እርምጃቸውን በሚራመዱበት ጊዜ ሊያከብሯቸው፣ ሊያነግሷቸው፣ በጣም የሚገርመው አሁን ጳውሎስን ሊያነግሱት እንደ አማልክት አድርገው አማልክት በመካከላችን ተገኝተዋል ብለው ሊያነግሷቸው አበባ ጉንጉን አድርገው በቃ ሊያነግሷቸው ሲሉ ልብሱን ቀዶ ነው ጮሆ ያስቆማቸው። የዛሬ ዘመን አገልጋይ እኮ ቢሆን ኖሮ ይገባኛል፣ ይሄም ያንሰበኛል የሚሉ እኮ ናቸው። ታዲያ እንዲህ አይነት ሰው ይሄ በእውነት የእግዚአብሔር ሰው ነው አይደለም? በእውነት እንደዚህ አይነት ሰዎች የእግዚአብሔር ገና የእግዚአብሔር ደህንነት ወይም ደግሞ የእግዚአብሔር ጽድቅ የእግዚአብሔር እውነት ገና አልገባቸው። ኢየሱስ ተኮር የሆነ ስብከት እንዲሰብኩ እንጂ እኔ ተኮር ስብከት እንዲሰብኩ አልተፈቀደልንም። Even እንኳን በምንናገረው ንግግሮቻችን በምንኖረው ኑሯችን ውስጥ ኢየሱስን ልናሳይ ኢየሱስን ቅድም ብሎናል። የእግዚአብሔርን ምሳሌ አዲሱ ሰው ልበሱ ያለን የእግዚአብሔርን ምሳሌ ክርስቶስን እየመሰልን እንድንኖር እንጂ እኔ ራሴን ላሳይ፣ ራሴን ላከብር፣ ራሴን ላነግስ አይደለም። ዛሬ እኮ ራሳቸውን ያገነኑ ራሳቸውን ያነገሱ በእኛ መካከል አገር አገር ምድሩን የሞሉ በአጃቢ የሚሄዱ ልነግራችሁ ፈልጋለሁ። በእውነት ነው የምላችሁ፣ ፈትሿቸው። እነዚህ ሰዎች የእግዚአብሔር ሰዎች ናቸው ወይ? እውነተኞች ናቸው ወይ? በእውነት ዳግም ተወልደዋል ወይ? ዳግም የተወለደ ሰው ቅድም አንብቤላችኋለሁ። ራሳችንን አንሰብክም ካለ በኋላ ምን አለ? ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እናደርጋለን፣ ጌቶች እንሆንባቸዋለን አይደለም ያለው። አሁን እኮ ጌታ ነው የሚሆንብን የበዛው። ጌታ ሁሉ መንገስ ይፈልጋል። በእኛ ላይ ሁሉ መንገስ ይፈልጋል። ሁሉ መታየት ይፈልጋል። ሁሉ ክብር ይፈልጋል።
አንቱታው እንዲሰገድለት፣ እንዲገዛ፣ ሰው ሁሉ እንዲገዛላቸው ይፈልጋሉ። ለክርስቶስ ከመገዛት፣ ለክርስቶስ ከመኖር፣ ክርስቶስን ከማክበር ይልቅ ሰው ሁሉ ለእነሱ እንዲያጎበድድላቸው ይፈልጋሉ። እንደነዚህ አይነት ሰዎች ለእኔ ሐሰተኞች ናቸው፣ እውነተኞች አይደሉም። ከዚህ የተነሳ የእግዚአብሔርን እውነት ሸቃቅጠውታል፣ ለውጠውታል። የእግዚአብሔርን ክብር ተጋፍተው ይወስደዋል። ራሳቸውን በህዝቡ መካከል አንግሰዋል። ራሳቸውን ሰብከዋል። ክርስቶስን አልሰበኩትም፣ ክርስቶስን አላሳዩትም። ከዚህ የተነሳ ራሳቸው ጌታ ስለሆኑ ክብር አምጡ አምጡ እያሉ ስግደት እንዲሰገድላቸው፣ እንዲመለኩ፣ እንዲከበሩ፣ አጃቢ እንዲበዛላቸው፣ መንግስታታቶችን ሳይቀሩ ሁሉ ሊያስገዙ ይፈልጋሉ። የራሳቸው ባሪያ ሊያደርጉ ይፈልጋሉ። ጳውሎስም ብሏል፣ ሁሉም የራሳቸውን ይፈልጋሉ አለ። የጌታን አይደለም። የራሳቸውን ነገር የሚፈልጉ ያሉትን በዙሪያችን የከበቡት ወይ የእግዚአብሔር ሰው ነው እኮ እሱ የእግዚአብሔር ሰው ነው ብለን የምንላቸው ሰዎች እንመልከታቸው ህይወታቸው። በገንዘብ ላይ ያላቸውን፣ በቅድስና ላይ ያላቸውን፣ በክርስቶስ ላይ ያላቸውን አመለካከት ተመልከቱ። ከሰማይ እሳት እያወረደ ሊያስደምም ይችላል። ግን ህይወቱን ተመልከተው። በገንዘብ ላይ ያለው አቋም እንዴት ነው? በቅድስናስ ያለው አቋም እንዴት ነው? በወንጌልስ ላይ ያለው አቋም የሚያመቻምች ነው? ኢየሱስን የሚያሳይ ነው ወይ ኢየሱስን እንደ ይሁዳ በ30 ብር ሸጦ የሚያልፍ ነው? ዛሬ እኮ የሚሸጡ እኮ ብዙ ናቸው። ኢየሱስን እኮ የለወጡ እኮ ብዙዎች ናቸው። ከሚያገኙት ጥቅም የተነሳ፣ ከሚያገኙት ከሰው ክብር የተነሳ ኢየሱስን የጋረዱ እኮ በጣም ብዙዎች ናቸው። እኔዎች እኮ ነግሰዋል እኮ። ቤተ ክርስቲያን ውስጥ እኮ እኔዎች ናቸው የነገሱት። በእያንዳንዳችን ህይወት ውስጥ እኔዎች እኮ ነግሰዋል። ያንን ማየትና ማስወገድ አለብን። እኔ እንዲህ አድርጌ፣ እኔ እንዲህ ሰርቼ፣ እኔ እንዲህ ፈጥሬ፣ እኔ እንዲህ አድርጌ፣ እኔ በዚህ ቦታ እንዲህ አድርጌ፣ እኔ በዚህ ቦታ እንዲህ አድርጌ የሚሉ እኔነቶች በጣም ብዙ። ክርስቶስ even እነሱ ለሰሩት በእነሱ መንፈስ ቅዱስ እንኳን ገለጠ ብለን የምንላቸውን ታምራቶች እንኳን፣ አደረገ ብለን የምንላቸውን ታምራቶች እንኳን ራሳቸው ማድረግ እንደሚችሉ፣ እኔ ባደርግ እንደዚህ ብናገር ይሆንብሃል እያሉ የሚሉ ሰዎች ናቸው። እነሱ ራሳቸው ፈጣሪ፣ እነሱ ራሳቸው አድራጊዎች፣ ራሳቸው ሁሉን የሚሰሩ ሆነው ነው የተቀመጡት። ተመልከቷቸው። እንደነዚህ አይነት ሰዎች እግዚአብሔርን ሊያስደስቱ አይችሉም። ለምን? ዘመናቸው ሁሉ ስለ ስጋ እያሰቡ ስላለ። ስጋ፣ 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 ስጋ። ስለዚህ ከእግዚአብሔር ጋር ምንድኖች ናቸው? ጥለኞች ናቸው። ስለዚህ ሰዎች ዳግም ተወልደዋል ብለን ስንናገር ከኃጢአታቸው ንስሐ ገብተው፣ ከእኔነት ወጥተው፣ ከገንዘብ ወዳድነት ወጥተው፣ ከቅድስና የሚያጎድላቸው ነገር ወጥተው ወደ እግዚአብሔር ተመልሰው ኢየሱስ ክርስቶስ ጌታ መሆኑን አዳኝ መሆኑን መኖር ሲጀምሩ የዛን ጊዜ ያ ሰው ምን ሆኗል? ዳግም ተወልዷል እንላለን። ከኃጢአቱ ሳይመለስ፣ ንስሐ ሳይገባ፣ ወደ እግዚአብሔር ሳይመለስ፣ ኢየሱስ ክርስቶስን ጌታና አዳኝ አድርጎ ሳያምነው፣ ሳይቀበለው፣ ወደ ህይወቱ ሳያስገባው፣ የእሱን ህይወት ሳይኖረው ዳግም ተወልዷል አይባልም። ሰው ነውር ነው፣ ነውር ነው፣ በጣም ነውር ነው። ዳግም ተወለደ የሚባለው ኃጢአቱን የተናዘዘ ሰው፣ ወደ እግዚአብሔር የተመለሰ ሰው፣ ጌታ ኢየሱስ ክርስቶስ አዳኝ አድርጎ የተቀበለ ሰው፣ በመንፈስ ቅዱስ የታጠበ፣ የታደሰ፣ የነጻ ሰው፣ ለኃጢአት ሳይሆን ለክርስቶስ የሚኖር፣ ራሱን የማይሰብክ ክርስቶስን የሚሰብክ፣ የሚኖረው ኑሮ ለክርስቶስ፣ ከእንግዲህ በኋላ የምኖረው ኑሮ ለክርስቶስ የሚል እንጂ ለራሴ ለራሴ በልቼ፣ ለራሴ ጠጥቼ፣ ለራሴ ከብሬ፣ ለራሴ ነግሼ ገንኜ የሚል አይደለም። ስለዚህ በፊታችሁ ስላችኋቸው ያስቀመጣችኋቸው ትልልቅ የምትሏቸው even ራሳችሁን ተመልከቱ። በእውነት ዳግም ተወልጃለሁ? ሌላው ዳግም መወለድ ስንል ምን ማለት እንደሆነ ታውቃላችሁ? ከዛ የአሮጌው የኃጢአተኝነት ህይወት ውስጥ ወደ ኢየሱስ ክርስቶስ ወደ መታዘዝ አዲስ ህይወት መምጣት ማለት ነው። ድሮ ለክርስቶስ አንገዛም ነበር። በኃጢአት ውስጥ ነን ያለነው። ዓለም ስጋችን ይሄ ዓለም ሰይጣን እንደፈለገ የሚያደርገው ነው። ስጋዬ ደስ ያለውን አደርጋለሁ፣ ሰይጣን ሲነዳኝም ሰይጣን አሳሳተኝም አልልም፣ እንደፈለግኩ ነው የምሆነው። በቃ በስሜቴ እንደፈለግኩ የምነዳ ነው። ለእግዚአብሔር አልታዘዝም፣ እንደፈለግኩ ስለሆነ የምኖረው። ልክ ዳግም መወለድ ውስጥ ስመጣ ግን ለክርስቶስ ኢየሱስ መታዘዝ መኖር እጀምራለሁ። ወደዚህ ህይወት ስመጣ ደግሞ ወደ አዲስ ህይወት ነው የመጣሁት። ለምን?
ሰይጣንን ክጃለሁ፣ ዓለምን ክጃለሁ፣ ስጋዬን ክጃለሁ። አሁን የምኖረው ኑሮ የማን ነው? የክርስቶስ ህይወት ነው። ስለዚህ አዲስ ህይወት ውስጥ ነው የምገባው። ስጋ የሚለኝን አላደርግም፣ ሰይጣን የሚለኝን አላደርግም፣ ዓለም የምትለኝን አላደርግም። አሁን መሆን የምጀምረው ህይወት የክርስቶስን ህይወት መኖር ስለጀመርኩኝ በአዲስ ህይወት ነው የምኖረው። የኃጢአትን ህይወት አስወግጃለሁ ማለት ነው። እንደ ቀድሞ በአሮጌው ማንነቴ አይደለም የምመላለሰው፣ በኃጢአት ማንነት ውስጥ አይደለም። ወደ አዲስ ህይወት ተሸጋግሬያለሁ። ይህንን ቆሮንቶስ ምዕራፍ ላይ ሄዳችሁ ሁለተኛ ቆሮንቶስ ምዕራፍ 5:17ን ማንበብ ትችላላችሁ። ሁለተኛ ቆሮንቶስ 5:17፣ ገላትያ 6:15፣ እንዲሁም ኤፌሶን 4 ከ23 እስከ 24፣ ቆላስይስ ምዕራፍ 3:10 ሄዳችሁ ማንበብ ትችላላችሁ። እነዚህ ስታነቡ በአሮጌው ማንነት ውስጥ እንዳትቀጥሉ፣ ነገር ግን ወደ አዲስ ህይወት ተሸጋግራችኋልና አሁን የምትኖሩት ኑሮ የክርስቶስን ህይወት ነው። አዲስ ህይወት ነው። ዳግም ተወለደ ወይም ደግሞ ዳግም መወለድ አግኝቷል፣ አዲስ ልደት አግኝቷል ስንል አዲስ ህይወት ውስጥ ነው የሚገባው። በኃጢአተኝነት በአሮጌ ማንነት ውስጥ አይመላለስም። ምን ማለታችን ነው? ሰይጣን፣ ዓለም፣ ስጋ ሲገዛው የነበረው ማንነት በክርስቶስ በመስቀል ስራ ይሻርና አሁን ክርስቶስ ብቻ ነው የሚገዛው። የሚኖረው፣ የሚታዘዘው፣ የሚሰማው፣ የሚያየው የክርስቶስን ህይወት ብቻ ነው። የሚለማመደውም የሚኖረው በምድር ላይ ያለው ቆይታው ራሱ የሚኖረው በዚች በጨለማው ዓለም ውስጥ ብርሃን ሆኖ የሚኖረው፣ በዚች ጨው አልባ taste የሌላት ዓለም ውስጥ ሆኖ ሲኖር ጨው ሆኖ የሚኖረው የክርስቶስን ህይወት በመኖር ነው። በዚህ ህይወት ውስጥ ወደ አዲስ ህይወት ሰው ሲሸጋገር በህይወቱ የሚሆኑት ነገሮች አሉ። እሱን ዛሬ አላነሳውም። ወደ ስድስት ነጥቦች አሉ። እግዚአብሔር ቢፈቅድና ብንኖር ለሚቀጥለው ሳምንት እናየዋለን። ምንድን ነው ልላችሁ የምፈልገው? ሰው ዳግም ሊወለድ ይገባዋል። ዳግም ደግሞ የሚወለደው ወንጌልን ሲሰማ ነው። ስለዚህ እባካችሁ ወንጌልን እንሰብካለን የምትሉ ሰዎች ክርስቶስን ስበኩ። ሰው ዳግም መወለድ አለበት። ከኃጢአተኝነት ውስጥ መውጣት አለበት። ኢየሱስ ክርስቶስን እንደ ግል አዳኙ ተቀብሎ ከእግዚአብሔር ጋር ህብረት ማድረግ አለበት። ከእግዚአብሔር ጋር ህብረት ያላደረጉ ሰዎች እግዚአብሔርን ሊያስደስቱ ስለማይችሉ በዚህ ሁሉ ትርምስ ውስጥ፣ በዚህ ሁሉ ጭቅጭቅ ውስጥ፣ በዚህ ሁሉ ንትርክ ውስጥ፣ በዚህ ሁሉ ባለው ትርምስምስ ውስጥ የሚያስፈልገው አንድና አንድ ነው። እሱም ክርስቶስ ኢየሱስ ብቻ ነው። ብዙ የምንሰማቸው ደስ የማያሰኙ ነገሮች አሉ። ቅድም ብያችኋለሁ። ራሳችንን ልንሰብካችሁ ልናሳያችሁ ሳይሆን ክርስቶስን አሳይተናችሁ ህይወት ወደሚሰጠው፣ ወደሚያድነው፣ የዘላለም ህይወት ወደሚገኝበት፣ ደህንነት ወደሚገኝበት፣ የእግዚአብሔር መንግስት ወደ መግባት ወደ መውረስ የሚያስገኘውን ህይወት የሆነውን ኢየሱስ ክርስቶስን ግን እንነግራቸዋለን። እሱ ምን ስላለው? ህይወት ስላለው። ልጁ ያለው ህይወት አለው ስለሚል፣ ልጁ የሌለው የእግዚአብሔር ህይወት የለውም፣ የዘላለም ህይወት የለውም። ኢየሱስ ያለው ሰው ነው ህይወት ያለው። አሁን ባለው በሞት የሞትን ጠረን እያሸተተ ሰው በሚኖርበት በዚህ ዓለም ውስጥ እሱ ግን የህይወትን መዓዛ እያሸተተ ነው የሚኖረው። የዘላለምን ህይወት እያሸተተ ነው የሚኖረው። ለምን? ህይወቱ በክርስቶስ ኢየሱስ በመንፈስ ቅዱስ መታጠብ፣ መንጻት፣ መታደስ ውስጥ ስለገባ ማለት ነው፣ ስለዳነ ማለት ነው። ስለዚህ ይህንን ህይወት እንድንለማመድ እግዚአብሔር ወደዚህ ወደ ወንጌል እውነት ይመልሰን። ከሁሉ ይልቅ ደግሞ አብልጠን የእግዚአብሔርን ሐሳብ ለማገልገል የእግዚአብሔርን ነገር ልንፈልግ። እንደዚህ ይላል ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ አነበዋለሁ በጌታ ስም፣ ከ16 ጀምሮ ላንብበው። ስለዚህ እኛ ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። ክርስቶስን በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንዲህ አናውቀውም ካለ በኋላ ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉን አዲስ ሆኗል። ማንም በማን ቢሆን አለ። ስለዚህ ማንም በክርስቶስ ቢሆን፣ በክርስቶስ ብትሆኑ ምንድናችሁ አለ? አዲስ ፍጥረት ነው። አሮጌው ነገር አልፏል፣ እነሆ ሁሉን አዲስ ሆኗል። ስለዚህ ይሄንን ህይወት ለመኖር አዲስ ፍጥረት ሆኖ አሮጌው ነገር እንዲያልፍ የሚፈልግ ሰው ከሆነ ያ ሰው ክርስቶስ ኢየሱስን እንደ ግል አዳኙ አድርጎ ሊቀበል ወይም ደግሞ ከኃጢአቱ ንስሐ ሊገባ ከእግዚአብሔር ጋር ህብረት ሊያደርግ ይገባዋል፣ አዲስ ፍጥረት ለመሆን።
የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። ወዳችኋለሁኝ። መልእክቱ ከጠቀማችሁ share አድርጉ። እግዚአብሔር ቢፈቅድና ብንኖር ለሚቀጥለው ሳምንት ቀጣዩን part እቀጥላለሁኝ። ዛሬ ግን እዚህ ላይ ጨርሳለሁኝ። መልካም ቀን፣ ጸጋ ይብዛላችሁ።